ሰላም ሰላም ውድ የአቶርኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 100 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። መሊሳ ከራሷ ክፍል ወጥታ ወደ አርዙ ክፍል ሄዳ ስትገባ ወይዘሮ ሴማና ሰራተኛዋ የአርዙን ዕቃ እያወጡ የወዝለምንም ዕቃ እያወጡ ሲቀያየሩ እዚህ ምን እየተካሄደ ነው ትላቸዋለች። በሩ ላይ ቆማ ወይዘሮ ሴማም ይህን ክፍል እየቀየርነው ነው ስትላት፣ መሊሳ ለምን ትላታለች። ወይዘሮ ሴማም መቀየር ስላለበት ስትላት፣ መሊሳ ለማን ነው የምትቀይሪው ትላታለች። ወይዘሮ ሴማም መሊሳ ለማንም አይደለም እንዲሁ ነው ክፍሉን እያጸዱ ያለሁት ትላታለች። መሊሳም የወይዘሮ ሴማን እጅ ይዛ አያቴ የጠየቅኩሽ እኮ ነው፣ ለማን ነው ይህን ክፍል ለማን ነው የምታጸጂው ንገሪኝ ትላታለች። ወይዘሮ ሴማም መሊሳ ችክ አትበይ፣ ሁሉንም ነገር ብነግርሽ ችግር ትፈጥሪያለሽ ብዬ ነው፣ ክፍሉን እያዘጋጀሁት ያለው ለወዝለም ነው ትላታለች። ይህኔ መሊሳ በንዴትና ግራ በተጋባ ስሜት ምን ማለት ነው? ምን ማለት ነው አያቴ? ይህ በፍጹም አይሆንም ትላታለች። ወይዘሮ ሴማም መሊሳ እኔ ያንቺን ፍቃድ መጠየቅ አይጠበቅብኝም ትላታለች። መሊሳም አልጋው ላይ የተቀመጡትን የአርዙን ልብሶች እያነሳች እነዚህ የእናቴ የማየ ልብሶች ናቸው፣ እየሰማሽኝ ነው? እናቴ ትመለሳለች፣ ሰማሽኝ? የእናቴን ዕቃዎች ብትነኪ አንቺንም ቤትሽንም አቃጥላችኋለሁ፣ እየሰማሽኝ ነው? እያለቻት እያለ ኦርሃን መጥቶ መሊሳ ተረጋጊ፣ ልብሶቹን ስጭኝ ይላታል። መሊሳም እነዚህ የእናቴ ዕቃዎች ናቸው፣ ማንም ሰው ሊነካቸው አይችልም ትለዋለች። ኦርሃንም መሊሳ ውዴ ተረጋጊ፣ ስጭኝ ብሎ ተቀብሏት መልሶ ወደ ቦታቸው አስቀምጦ እማዬ እባክሽ እነዚህን ዕቃዎች እባክሽ አትንኪ፣ አርዙን አናግሪያትና ዕቃዎቹን እሷ መታ መውሰድ የምትፈልግ ከሆነ ትወስዳቸዋለች፣ ካልፈለገች እዚሁ ይቀመጣል። መሊሳ አሁን ወደ ታች ወርደን ቡና እየጠጣን ንፋስ እንውሰድ ብሎ ይዟት ሲወጣ መሊሳ እማዬ ተመልሳ ትመጣለች ትላቸዋለች። ጀነት ተኝታ እነ ሰሊም አጠገቧ ቁጭ ብሎ እያለ የጀነት ዶክተር መጥቶ የሕክምና ውጤቷን በጣም ጥሩ የሚባል ነው፣ ለሕይወቷ በፍጹም አስጊ አይደለም፣ ግን ትንሽ ተጨማሪ የምትወስደው መድኃኒት ሰጣታለሁ። በተጨማሪም የእናንተ እርዳታ ያስፈልጋታል። በተጨማሪም ለትንሽ ጊዜ ሳይኮሎጂስቶችን ማናገር ይኖርባችኋል ይላታል። ሙቃዴስም እሺ እናናገራለን ስትል ጀነት አልፈልግም ስትል ሰሊም የኔ ፍቅር እባክሽ እንደሷ አትበይ ይላታል። ጀነትም አልፈልግም ብያለሁ አልፈልግም ትለዋለች። ዶክተሩም እሺ መልካም ጤንነትን እመኝልሻለሁ፣ ይህ የመጀመሪያም የመጨረሻም ሊሆንሽ ይገባል ብሏት ወጥቶ ይሄዳል። ይህኔ ጀነት ካልጋዋ ላይ እኔ ምንም አይነት ሕክምና አልፈልግም ብላ ስትነሳ ሰሊምና ሙቃዴስ ይዘዋት ጀነት ተረጋጊ፣ እንደዚህ አታድርጊ ይላታል። ጀነትም ማን ነው እኔን የሚያግዘኝ? አሁን ከዚህ መውጣት አለብኝ ስትል እሺ ተረጋጊ ብሎ ሰሊም አልጋዋ ላይ ሲያስቀምጣት ጀነት ከዚህ መውጣት እፈልጋለሁ፣ አስወጡኝ አስወጡኝ እያለች ስታለቅስ ሰሊም እሺ ውዴ ተረጋጊ ተረጋጊ ይላታል። ኦራንና መሊሳ ቁጭ ብለው ሲያወሩ ቆይተው መሊሳ ከመቀመጫዋ በመነሳት አጎቴ ወደ ክፍሌ መሄድ አለብኝ ስትለው ኦራንም ቆይ መሊሳ እዛ ሄደሽ ምን ታደርጊያለሽ? ተመልከች አየሩ በጣም ደስ ይላል፣ ቁጭ በይና ትንሽ እናውራ ይላታል። መሊሳም አጎቴ እኔ መሄድ ነው የምፈልግ ብላ ትታው ትሄዳለች። መሊሳ ወደ ቤት ሄዳ kitchen ውስጥ ስትገባ ኦዝለም ከ kitchen ወደ በረንዳ ሂዳ ስለነበር መሊሳ ውሃ ስትጠጣ የኦዝለም በስልኳ መልእክት ተልኮላት ስልኳ ሲጮህ መሊሳ ስልኩን ስታየው ማሬ ሙሉ ቀን ያንቺን ስልክ ስጠብቅ ነው የነበር የሚለውን መልእክት እንዳነበበች ኦዝለም ከበረንዳው ወደ kitchen ተመልሳ ስትገባ መሊሳን ስታገኛት ደንግጣ መሊሳ ስልኬን እዚህ ያስቀምጨው ነበር ብላ ስልኳን ስታየው አይወዚ ብላ ስታነሳው መሊሳ ደንገጥ ስትል ደህና ነሽ መሊሳ ስትላት መሊሳ ባገጯ ደህና እንደሆነች ስትነግራት ጥሩ ብላ ትታት ትወጣለች። ወይዘሮ ሴማ ማሂር ከቤት ሊወጣ ሲል ይዛ ማሂር ልጄ እንደዚህ ትርጉም የሌለው ነገር አታደርግ ትለዋለች። ማሂርም እማዬ እባክሽ ተይኝ፣ እኔ ማድረግ የሚፈልጋቸው ነገሮች አሉ ብሏት ሊሄድ ሲል ወይዘሮ ሴማ እጁን ይዛ እያቆመችው አይሆንም፣ እዚች ሴት ላይ ምንም ነገር እንዳታደርግ፣ በተቻለ አቅም ቶሎ ተፋቱና ያልተወለደው ልጅህን ተንከባከብ ትለዋለች። ኦዝለም ክፍሏ ውስጥ ሆና የደወለላትን የድብቅ ፍቅረኛዋን ስልክ እያወራች እሺ ችግር የለውም በግማሽ ሰዓት ያለበት ቦታ ድረስ እመጣለሁ እያለች ስታወራ መሊሳ ተደብቃ ስትሰማት ቆይታ ኦዝለም አልቆልሻል አልቆልሻል ትላለች ለራሷ። ጀነት ከሆስፒታል ስትወጣ ካያና አርዙን ሆስፒታሉ በር ላይ ስታገኛቸው ወደ አርዙ ሂዳ እንዴት ወደ እኔ መጣሽ? እየሰማሽኝ ነው? በፍጹም እስከ ዕለተ ሞቴ ድረስ ይቅርታ አላደርግልሽም። ስለዚህ ከኔ ራቂ። አሁን እኔ ፊት ታለቅሻለሽ፣ ይህ ለእኔ ትርጉም አልባ ነው ስትላት ሱና የኔ ውድ ጀነት አሁን ወደ አዲሱ ቤታችን እንሂድና እረፍት ታደርጊያለሽ፣ አሁን ደክሞሻል ትላታለች። ሰሊምም ይመስለኛል ወደ ቤት ባትሄድ ጥሩ ነው ማሪ፣ የምትፈልጊ ከሆነ ከኔ ጋር መሄድ እንችላለን። ከፈለግሽ ደግሞ ሆቴል ሊያዝልሽና በራስሽ ነገሮችን መወሰን ትችያለሽ ይላታል። ጀነትም ይህን ለኔ ብለህ እንደምታደርገው አውቃለሁ፣ ግን እኔ ወስናለሁ ብላ ወደ ካያ ሂዳ እማዬ ወደ ቤት ልትወስደኝ ትችላለህ ትለዋለች። ካያም እሺ እንሂድ ብሎ ይዟት ይሄዳል። ኦዝለም ታክሲ ጠርታ ወደ ደወለላት ሰውዬ ሂዳ ከሰውየው ጋር ብዙ ሰዓት ስታወራ ስትውል መሊሳ በድብቅ ከቤት ጀምራ ስትከታተላት ውላ ከሰውየው ጋር ስታወራ ፎቶ አንስታት ማታ ወደ ቤቷ በመመለስ ቤት ውስጥ ባለው የኮፒ ማሽን ፎቶውን scan አድርጋ በትልቁ በማውጣት ፎቶውን እያየች አሁን ትልቅ ስራ ነው የሰራው ብላ ለራሷ እያወራች እያለ ኦራን ያለችበትን ክፍል ከፍቶ ገብቶ መሊሳ እዚህ ምን ታደርጊያለሽ ይላታል። መሊሳም አጎቴ እባክህ 5 ደቂቃ ስጠኝ ስትለው በድጋሜ ደግሞ ምን ተፈጠረ ይላታል። መሊሳም ምንም አልተፈጠረም፣ 5 ደቂቃ ስጠኝና ሁሉንም ነገር ታውቃለህ ብለው እሺ ብሎ ሲወጣ አጎቴ የሆነ surprise ስላለኝ ለአባዬም ንገረው፣ ሁላችሁም ሳሎን ላይ ጠብቁኝ ትለዋለች። ከትንሽ ቆይታ በኋላ መሊሳ ወደ ሳሎን ሄዳ ፎቶውን በጀርባዋ ደብቃ አሁን ማየት ትፈልጋላችሁ ስትላቸው እነ ወይዘሮ ሴማም እሺ አሳየኝ ስትላት ኦዝለም ግን የለችም ትላታለች። ማሂርም እስካሁን አልመጣችም ምንድነው እሱ ሲላት እሺ ጥሩ ሰዎችን ፍቅር ሁሉንም ነገር ያስረሳቸዋል ብላ ኦዝለምና የድብቅ ጓደኛዋ ሲሳሳሙ የሚያሳየውን ፎቶ ትሰጣቸዋለች። ሁሉም በድንጋጤ እየተያዩ እያለ ኦዝለም ወደ ቤት ስትገባ መሊሳ hello ውዴ ኦዝለም ሁሉም ቤተሰባችን ስላንቺ እያወራ ነው ትላታለች እየሳቀች። ኦዝለምም እንዴት አመሻችሁ፣ ለልጄ ዕቃ ልገዛ ሂጄ ነው የሚገርም ዕቃ ነው የገዛው ብላ የገዛችውን ዕቃ አውጥታ ስታሳያቸው ወይዘሮ ሴማ በንዴት ሀፍረተ ቢስ ስትላት ማሂር የያዘውን ፎቶ ፊቷ ላይ ሲበትንባት ኦዝለም ደንግጣ ማሂር ምን ተፈጠረ ብላ ፎቶውን አንስታ ስታየው በድንጋጤ ክው ብላ ትቀራለች። ማሂር ከተቀመጠበት ተነስቶ ከአሁን በኋላ ላይሽ አልፈልግም ብሎ ያስወጣታል። ውድ ተመልካቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።